It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ቼልሲ የኒኮላስ ጃክሰንን የዝውውር ዋጋ ይፋ አደረገ። ለተጫዋቹ የተጠራው ዋጋም አነጋጋሪ ሆኗል። ፋብሪዚዮ ሮማኖ አዲስ መረጃ ስለ ሮድሪጎ ዝውውር ይፋ አድርጓል። አርሰናልና ሊቨርፑል አሁንም ልጁን ለማስፈረም ከፍተኛ ጥረት እያደረጉ እንደሆነም ተናግሯል። አርሰናል የተጠናቀቀውን የሞስኩዌራን ዝውውር ለምን ይፋ አላደረገውም? ልጁ ወደ ኤዥያ ከቡድኑ ጋራም አብሮ አልተጓዘም። በቼልሲና በአርሰናል መካከል ስላለው የዝውውር ግንኙነትም ሚኬል አርቴታ ሐሳቡን ተናግሯል። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉና በቤተሰብነት ተቀላቀሉን። የደውል ምልክቱን ተጭናችሁ አዳዲስ ስፖርታዊ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። በዚህ መንገድ ላበረታችሁን በሙሉ ምስጋናችን ይድረሳችሁ እንላለን። ደግሞም ከልብ እናመሰግናለን። የመጀመሪያው ወሬያችን የሚሆነው የቼልሲ ዋጋ ነው። ኒኮላስ ጃክሰን በቼልሲ እንደ ትርፍ ከሚቆጠሩ ተጫዋቾች መካከል አንዱ ነው ይላል የስካይ ስፖርትስ መረጃ። በተለይ የሊያም ዴላፕንና የጃው ፔድሮን ቼልሲን መቀላቀል ብቻ ሳይሆን ሕይወትን ወይም እንቅስቃሴን በቼልሲ በጀመሩበት ጊዜ አሰልጣኙን ማሬስካን በሚገባ መስጠውታል፣ ስበውታል። በጣም ውጤታማ ሊሆኑ እንደሚችሉ ያስባል። በእርግጥ ለ2025/26 የውድድር ዓመት ቼልሲ በ9 ቁጥር ቦታ የሚጫወቱ ወደ ሶስት የሚደርሱ ተጫዋቾችን ይፈልጋል ይላል ሪፖርቱ። ነገር ግን ደግሞ በዛ በኩል ያሉትን ሌሎች አማራጮች ማሰብ እንጂ ኒኮላስ ጃክሰንን ማቆየት አልወደደም። ስለዚህ ቼልሲ ኒኮላስ ጃክሰንን ለሚፈልጉ እንደ ማንቸስተር ዩናይትድ ላሉ ክለቦች የተጫዋቹን የመሸጫ ዋጋ ይፋ አድርጓል። ከ80 ሚሊዮን ፓውንድ እስከ 100 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር እፈልጋለሁ ነው እያለ ያለው የምዕራብ ለንደኑ ክለብ ቼልሲ። ታዲያ የዚህ ተጫዋች ፈላጊ ናቸው ከሚባሉት ክለቦች መካከል አንዱ የሆነው ማንቸስተር ዩናይትድ ይህንን ዋጋ የምር ተቀብሎ ኒኮላስ ጃክሰንን የማስፈረምን ጥረት ይገፋበታል ወይ የሚል ጥያቄን አስነስቷል። የ24 ዓመቱ ኒኮላስ ጃክሰን እንግዲህ በጣም ብዙ የአውሮፓ ክለቦች እንደዚሁም ከአውሮፓ ውጭ እነ ሳውዲ አረቢያ ፕሮ ሊግ ላይ ያሉም በጣም ከፍተኛ ፍላጎትን አሳይተዋል። ቼልሲ ደግሞ ይሄንን ልጅ መሸጥ ይፈልጋል እንጂ በመሸጥ ጫና ውስጥ አይደለም ተብሏል። ምክንያቱም በተጫዋቹና በቼልሲ መካከል የተፈረመው ግንኙነት ወይም የተፈረመው ኮንትራት ሊያበቃ ገና 8 ዓመት ይቀራል። ስለዚህ በእነዚህ 8 ዓመታት ቀሪ ጊዜያቶች ውስጥ ቼልሲ በልጁ ላይ መብት አለው። ይህንን መብቱን አሳልፎ ቶሎ ለመስጠት የሚቻኮልበት፣ ውሉ ሊያልቅ ነውና በነፃ እንዳላጣው ብሎ እንደ ሌሎቹ ክለቦች ጫና ውስጥ የሚገባበት ምንም ምክንያት የለም። አስፈላጊ ከሆነ ከሊያም ዴላፕ፣ ከጃኦ ፔድሮ ጋር አብሮ እንዲያገለግል ሊያቆየው ይችላል። የሚስማማውን ዋጋ የሚያቀርብለት ክለብ ካገኘ ደግሞ በጣም ደስተኛ ሆኖ ሊሸኘው ይችላል ነው። እንግዲህ ለምንድን ነው ቼልሲ የዚህን ልጅ ብቃት፣ በፕሪሚየር ሊጉ ያለውን ውጤታማነት ሁሉም ሰው የሚያውቀውን ነገር ያውቃል። ቼልሲ ለምን 80 ሚሊዮን እስከ 100 ሚሊዮን ፓውንድ ጠራ ሲባል ሊቨርፑል ለሁጎ ኢኪቴኬ ዝውውር እስከ 79 ሚሊዮን ፓውንድ በቀጥታ የሚከፈል ክፍያ ሊከፍል መሆኑን ሲሰማ ቼልሲ ያንን እንደ ስታንዳርድ ወይም እንደ benchmark ወሰደና ሁጎ ኢኪቴኬ በ79 ሚሊዮን ፓውንድ የሚሸጥ ከሆነ የኔ ኒኮላስ ጃክሰን ደግሞ ከ80 እስከ 100 ሚሊዮን ፓውንድ ያወጣል የሚል መደምደሚያ ላይ ደርሷል ነው የሚባለው ቼልሲ። ይሄ በሚባልበት ሰዓት ላይ እንግዲህ ጃክሰን ባለፉት 2 የውድድር ዓመታት የጎል involvement ኡ ከሁጎ ኢኪቴኬ ይሻላል የሚል አረዳድ አለው። በጣም ጥሩ ነው። 2 ዓመት ላይ goal plus assist ላይ ያለው ነገር በጣም ቆንጆ ነው ይላል። ይሄ ከተነሳ በኋላ እንግዲህ ስታቲስቲክሱ ወጥቶ ሲታይ ኒኮላስ ጃክሰን ባለፉት 2 የውድድር ዓመታት 34 የጎል contribution አለው በ2 የውድድር ዓመት። ሊቨርፑል ያስፈረመው ሁጎ ኢኪቴኬ ደግሞ ባለፈው የ2024/25 የውድድር ዓመት ብቻ 29 የጎል involvement አለው ለአይንትራክት ፍራንክፈርት። ስለዚህ እንዴት ብሎ ቼልሲ እንደተረዳው፣ ይሄኛው በአንድ የውድድር ዓመት 29 ጎል involvement ካለው፣ ኒኮላስ ጃክሰን ደግሞ በ2 የውድድር ዓመት 34 መድረሱ ከሁጎ ኢኪቴኬ ዋጋ በላይ ያወጣልኛል ብሎ ለመደምደም እንዴት እንደወሰነ ግራ የሚያጋባ ሆኗል። ለማንኛውም በቼልሲና በኒኮላስ ጃክሰን መካከል ያለው ግንኙነት የልጁ በቼልሲ ቤት ውስጥ የመቆየት እድል uncertainty አለው ወይም በእርግጠኝነት ልንናገረው የምንችል አልሆነም። በተለይ ደግሞ በዓለም የክለቦቹ ዋንጫ የልጁ ተሳትፎ እያነሰ፣ ለአዳዲሶቹ ፈራሚዎች ለሊያም ዴላፕና ለጃኦ ፔድሮ የበለጠው እድል እየተሰጠ፣ ቼልሲ እስከ ፍጻሜ ሲደርስ፣ በፍጻሜውም ፓሪስ ሳን ዠርማን ሲያሸንፍ የኒኮላስ ጃክሰን limited የሆነ ተሳትፎ በዛ የዓለም የክለቦች ውድድር ላይ የሚነግረን አሰልጣኙ ማሬስካ በልጁ ላይ count እያደረገ አይደለም፣ የበለጠ እየተማመነ ያለው በአዳዲሶቹ ተጫዋቾች ላይ ነው የሚል ነው። እንግዲህ ቼልሲ አሁንም ወይ በግብ ጠባቂ ቦታ ወይ በማጥቃት እንቅስቃሴው ላይ አዳዲስ ተጫዋቾችን ወደ ቡድኑ ማምጣት ይፈልጋል ይላል መረጃው። ነገር ግን ቼልሲ ማምጣት የሚፈልጋቸውን ተጫዋቾች ወደ ቡድኑ ለመቀላቀል አሁን ቢያንስ እጁ ላይ ካሉ ተጫዋቾች የተወሰኑትን ሸጦ ገንዘብ መስራት አለበት ነው። ለዚህ ነው ለዚህ ተጫዋች ዋጋ የጠራው። የሚፈልጉት ክለቦች ለተጠራ ዋጋ የሚቀራረብ ሂሳብ ይዘው እስከቀረቡ ድረስ ቼልሲ ለድርድር ዝግጁ ነው ነው። ሶስተኛ 9 ቁጥር ቦታ ላይ የሚጫወት ተጫዋችን ማሬስካ ይፈልጋል ቢባልም እዛ ጋር እያሰበ ያለው አማራጭ የኒኮላስ ጃክሰን ቦታ ላይ ፔድሮ ኔቶን መጠቀም ይቻላል። ልጁ በመሀልም በኩል ከመስመር ባሻገር ማጥቃት ስለሚችል ፔድሮ ኔቶ፣ ዣኦ ፔድሮ እንደዚሁም ደግሞ ሊያም ዴላፕ ይበቁኛል። ይልቁንም በመስመር በኩል የሚጫወቱ ሌሎች ተጫዋቾችን ለማምጣት ከኒኮላስ ጃክሰን የሚገኘውን የዝውውር ገንዘብ እጠቀምበታለሁ የሚል አቋም አለው ይላል ስካይ ስፖርትስ ስለ ቼልሲ እና ኒኮላስ ጃክሰን ጉዳይ ሲዘግብ። እዚህ መስመር ተጫዋቾች ፍለጋ ላይ ያለው ቼልሲ ዣቪ ሲሞንስ፣ አሌሃንድሮ ጋርናቾ፣ ሞርጋን ሮጀርስ የመሳሰሉትን ተጫዋቾች ትኩረት ሰጥቶ እየተከታተላቸው እንደሆነና እንዲህ ባሉት ተጫዋቾች ሽያጭ ገንዘብ ሲገኝ ገንዘቡን እነዚህን ተጫዋቾች ለማስፈረም ሊጠቀምበት ይችላል ተብሏል። ማንቸስተር ዩናይትድ 80 ሚሊዮን ፓውንድ በእርግጥ ለኒኮላስ ጃክሰን that's the minimum price እና እስከ 100 ሚሊዮን ፓውንድ ድረስ ይደራደራል ወይ የሚል ጥያቄን የሚያስነሳ ነው። ምናልባት በነገው መደበኛ ፕሮግራማችን ላይ ከኒኮላስ ጃክሰን፣ ከቤንጃሚን ሼሽኮ እና ከዮኮሬሽ ጋር የተያዘው ማንቸስተር ዩናይትድ በእርግጥ ማን ላይ አዘንብሎ ሊሰራ ይችላል? እነ ፋብሪዚዮ ሮማኖ የሚሉት ማንቸስተር ዩናይትድ አርቢ ላይፕሲሽን ማነጋገር ጀምሯል። በዚህ የማን ዩናይትድ እና የአርቢ ላይፕሲሽ ድርድር ቤንጃሚን ሼሽኮን የራስ ማድረግ የሚቻል ከሆነ የማን ዩናይትድ ቀዳሚ ምርጫ እሱ ነው የሚሉ መረጃዎች አሁንም ከደቂቃዎች በፊት እየወጡ ይገኛሉ። ለማንኛውም በነገው መደበኛ ፕሮግራማችን ላይ ለዚህ ጉዳይ ትኩረት ለመስጠት ጥረት እናደርጋለን። የፋብሪዚዮ ሮማኖን አዲስ መረጃ ደግሞ እናንሳ። ፋብሪዚዮ ሮማኖ በአዲሱ መረጃው የሮድሪጎን ዝውውር በተመለከተ ያጋራው ሀሳብ አለ። ሀሳቡ ምንድን ነው? ሮድሪጎ ከሪያል ማድሪድ ጋር የመቀጠል አለመቀጠሉ ጉዳይ እስካሁን ድረስ በክለቡ ባለስልጣናትና በተጫዋቹ መካከል በተደረገ ድርድር ወይም ውይይት አልተወሰነም። ምናልባት በመጪዎቹ ጥቂት ቀናት ውስጥ እንደገና ሮድሪጎ የሪያል ማድሪድ ባለስልጣናትን ማነጋገር ይጠበቅበታል። ይሄንን ለማድረግም ፕሮግራም አድርጓል ይላል። እንዲህ እንደሆነ ቢያንስ መረጃው አለኝ፣ መረጃውን ሰምቻለሁ ይላል። የተነገረኝ መረጃ የሚያሳየው በሪያል ማድሪድ እና በሮድሪጎ መካከል አብሮ የመቀጠል የሚባለው እድል በጣም አነስተኛ ነው። ምክንያቱም በተግባር በዓለም የክለቦች ውድድር ላይ እንደታየው አሰልጣኝ ዣቪ አሎንሶ ሮድሪጎን የመጠቀም ፍላጎቱ በጣም ቀዝቃዛ ወይም በጣም አነስተኛ ተብሎ ሊገለጽ የሚችል ነው። ስለዚህም ይሄንን ተጫዋች ሪያል ማድሪድ ለመጨረሻ ጊዜ ወይ ነገ ወይ ከነገ ወዲያ በሚያነጋግርበት ጊዜ ይለይላቸዋል። ስለ መለያየት ሊያወሩ ይችላሉ። ስለ መለያየት እንዳወሩ ደግሞ ሪያል ማድሪድ ወዲያው ለተጫዋቹ ዝውውር አሁን ቼልሲ ለኒኮላስ ጃክሰን እንዳደረገው እነሱም ገንዘብ የመተመን ወይም የዝውውሩን ዋጋ የመቁረጥን ስራ ይሰራሉ ተብሎ ነው የሚጠበቀው። እዚህ ላይ ነው የሊቨርፑል ጆሮ ነቃ የሚለው፣ የአርሰናልም እንደዛው። ምክንያቱም ሊቨርፑልና አርሰናል ሮድሪጎን ይፈልጋሉ ከሚባሉት ክለቦች መካከል ግንባር ቀደም ተጠቃሾች ናቸው። ሁለቱም ይሄንን ለማድረግ ደግሞ በቂ ምክንያት አላቸው ይላል ፋብሪዚዮ ሮማኖ። ስለዚህ የፋብሪዚዮ ሮማኖ መረጃ እንደሚያሳየው አሁን ለጊዜው ሊቨርፑል ሉዊስ ዲያዝን እንደሚያጣ ያውቀዋል። የሉዊስ ዲያዝ ምትክ ደግሞ እንዲሆን ፋብሪዚዮ ሮማኖ እንደሚናገረው ሮድሪጎን ነው የሚፈልገው፣ የመጀመሪያ ምርጫቸው ነው። ከአርሰናልና ከሊቨርፑል ልጁን ለማስፈረም ማን የተሻለ እድል አለው የሚለውንም ነገር ሲያነሳ አርሰናልም በግራ መስመር በኩል የማጠናከርን ስራ መስራት ያስባል። ኖኒ ማዱዌኬ በዋናነት በቀኝ መስመር በኩል የሚጫወት ተጫዋች ቢሆንም የግራውን ቦታ ላይ የመጫወት ጉብዝና ስላለው እዛም ቦታ ላይ ውጤታማ ሊሆን ስለሚችል አርሰናል ለዘብ ሊል ይችላል። ነገር ግን ከመጀመሪያው ጊዜ አንስቶ ይህንን ተጫዋች እስከ 86 ሚሊዮን ፓውንድ ድረስ የመክፈል ፍላጎት ይኖራቸዋል ብሎ ለማሰብ ይከብዳል እንጂ አርሰናሎች የተጫዋቹ ግንባር ቀደም ፈላጊዎች ናቸው። ግን ሁላችንም እንደምናውቀው ከሮድሪጎ በተጨማሪ ኢዜም ላይ ፍላጎት አላቸው። አንዳንድ የእግር ኳስ ተንታኞች ኢዜ ይሻላል ይላሉ። ሌሎች ደግሞ ሮድሪጎን ያገኘ እንደሆነ አርሰናል የበለጠ ውጤታማ ይሆናል፣ ምክንያቱም ልጁ በሪያል ማድሪድ አልተፈለገም እንጂ በግራ መስመር ላይ ግን ማንኛውንም ቡድን ያጠናክራል ነው። ከሁለቱ የእንግሊዝ ፕሪሚየር ሊግ ትልልቅ ክለቦች የሚወጣ ከሆነ እነ ፓሪስ ሳን ዠርማም የሮድሪጎ ፈላጊዎች መሆናቸውን ማስቀመጥ እንችላለን። ፋብሪዚዮ ሮማኖ ግን ያለው የተነገረ ነገር ይሄ case አሁንም እየተንቀሳቀሰ ነው። ሪያል ማድሪድን በሚቀጥሉ ጥቂት ቀናት ሮድሪጎ ያነጋግራል። ካነጋገረ በኋላ ይቆያል ወይስ ይለያያሉ የሚለው ነገር በእርግጠኝነት ይወሰናል። ከተወሰነ በኋላ final price ኡ set ይደረጋል። የዝውውር ዋጋው ይቆረጥለታል። ይሄ የዝውውር ዋጋ ሪያል ማድሪድ መጀመሪያ የሚጠራው 100 ሚሊዮን ዩሮ ወይም 86 ሚሊዮን ፓውንድ ሊሆን እንደሚችል መረጃዎች አሉኝ። ጉዳዩ ገና አላደገም፣ ነገር ግን ለማደግ አኮብኩቧል የሚል መረጃን ይዞ ወጥቷል። የፍሎሪያን ቨርትስን እና የሁጎ ኢኪቴኬን ዝውውር ያጠናቀቀው ሊቨርፑል ወይስ ኖኒ ማዱዌኬን ከቼልሲ የወሰደው፣ ከቼልሲ ከወሰደ በኋላ ደግሞ ሌሎች ስራዎችን መስራት እንደሚጠበቅበት የሚናገረው አርሰናል ሮድሪጎን ያማልላሉ? ግን በጣም በቅርቡ ስንናገር እንደነበረው ሮድሪጎ ከሪያል ማድሪድ ጋር የሚለያይ ከሆነ መሄድ የሚፈልገው ወደ አርሰናል፣ ለአርሰናል የበለጠ ፍላጎት እንዳለው በግልጽ ተናግሯል የሚሉ መረጃዎች ወጥተዋል። እንግዲህ እነዚህን ሁለት ተጫዋቾች በ200 ሚሊዮን ፓውንድ ያስፈረመው ሊቨርፑል እንደገና እንዲህ ያለ ከፍተኛ የዝውውሩን ዋጋ ለሮድሪጎ ያወጣል ወይ? ከማውጣቱ በፊት እነ ሉዊስ ዲያዝን ሸጦ ከሽያጭ የሚያገኘውን ገንዘብ ሊጠቀመው ነው ወይ? አርሰናልስ ምንድን ነው እቅዱ የሚለው ነገር በጣም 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 የሚያጓጓ ደረጃ ላይ ደርሷል። በነገራችን ላይ ኖኒ ማዱዌኬ አርሰናል ስንል አርቴታ ከጋዜጠኞች ጋር በነበረው ቆይታ በቼልሲና በአርሰናል መካከል ስላለው የዝውውር ግንኙነት ጠይቀውታል። በጣም ብዙ የአርሰናል ደጋፊዎች፣ የአርሰናል ያልሆኑም ደግሞ ከቼልሲ ጋር ስላላቸው የገበያ ትስስር አርቴታን አነጋግረውት ነበረ። እናም እውነት እኛ ቀላቢ ነን ወይ ለቼልሲ? እውነት እኛ በቼልሲ ዝውውር በቃ አይናችን ታስሯል ወይ? ይሄ በቃ ተጋርዶብናል ወይ? ቼልሲ ምን አስነክቷቸው ነው እንደምንለው አይነት ነገር አለ ወይ? ወይስ differently ነው አርቴታ ነገሩን የሚረዳና የሚቀበለው የሚለውን ነገር ነው የምናነሳው። መጀመሪያ ግን factual የሆኑ ነገሮች ወይም ሀቅ የሆኑ ነገሮችን እናስቀምጥ። እንግዲህ አርቴታ explain ያደረገው ነገር ለምንድን ነው የአርሰናል ሰዎች፣ በተለይ እሱ አርሰናልን በአሰልጣኝነት ከያዘበት ጊዜ አንስቶ በጣም በርካታ የሚባሉ ተጫዋቾችን ከቼልሲ ወደ አርሰናል ያዘዋውራል። ለምሳሌ በዚህ ክረምት እንኳን ኖኒ ማድዌኬን እና ኬፓ አሪዛባላጋን ከቼልሲ ነው አርሰናል የገዛቸው። እንግዲህ ማዱዌኬ ለመጨረሻ ጊዜ ከቼልሲ ወደ አርሰናል የተዘዋወረ ተጫዋች ስለሆነ ባለፉት 6 ዓመታት ከስታምፎርድ ብሪጅ ወደ ኤምሬትስ የተቀየረ ስድስተኛ ተጫዋች ሆኗል። ባለፉት 10 ዓመታት ደግሞ አርሰናል ከቼልሲ 10 ተጫዋቾችን ገዝቷል ይላል። ስለዚህ የመድፈኞቹ ደጋፊዎች ለምንድን ነው እንደነዚህ ያሉ ዝውውሮችን ከቼልሲ የምናደርገው? ለዝውውሮቹ የምንከፍለው ዋጋና ካዘዋወርናቸው ተጫዋቾች የምናገኘው አገልግሎት አልተጣጣመልንም እና ቼልሲን እያጠናከርን ነው እንጂ ራሳችንን በዝውውሩ እየጠቀምን አይደለም ብለው ይቃወማሉ።
አሁን ኖኒ ማድዌኬን የምር የኔን በትክክል ራሴ የሚሰማኝን ስሜት ብነግራችሁ ኖኒ ማዱዌኬን እንደ ተጫዋች evaluate ያደረጉት አይመስለኝም የአርሰናል ደጋፊዎች። ከዛ ይልቅ በቼልሲ እየተሸወድን ነው ብለው የሚያስቡት ያለፉትን ነገሮች ከግምት ውስጥ ያስገባ ስሜታቸውን ኖኒ ማዱዌኬ በ52 ሚሊዮን ፓውንድ ቼልሲን ለቆ አርሰናልን ተቀላቀለ ሲባል ያንን መከፋታቸውን የተከማቸውን ስሜት ያወጡት ይመስለኛል። እኔ እንደዚህ ነው ማምነው። ኖኒ ማዱዌኬ በአርሰናል ከሚሳካላቸው ተጫዋቾች መካከል አንዱ ነው። እኔ የተሰማኝ እንዲሰማችሁ ከፈለጋችሁ ደግሞ highlight ኡን የልጁን አውጡና እዩት። ስለ ጉብዝናው ያኔ የማድዌኬ እውነቶች ብለን እዚሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ላይ ያጋራናችሁንም ፕሮግራም ስሙት። አሁን ያልነውን የልጁን ጉብዝና የሚያሳየውን highlight ም አውጥታችሁ ማየት ትችላላችሁ። በነገራችን ላይ አርቴታ በጣም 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 ደስተኛ ነው። እረፍት ስለሚገባው ነው ይዤው ያልሄድኩት ወደ ኤዥያ ብሏል እንጂ በቡድናችን ውስጥ ትልቅ አቅም ከሚፈጥሩልን ተጫዋቾች መካከል አንደኛው ኖኒ ማዱዌኬ ነው። በልጁ ዝውውር እጅግ በጣም ደስተኛ ነኝ የሚል አስተያየትን ሰጥቷል። ስለዚህ አርሰናል 52 ሚሊዮን ፓውንድ አውጥቶ ኖኒ ማድዌኬን ካስፈረመ በኋላ በደጋፊዎቹ የታየው ደስተኛ ለመሆን የመቸገር ስሜት ጋዜጠኞቹ ይሄንን ጥያቄ ለአርቴታ እንዲያነሱለት አድርጓቸዋል። እናም አርቴታ ይህንን ጥያቄ ሲመልስ የተናገራቸው ነገሮች አሉ። ያላቸው ነገሮች መካከል ለምሳሌ ለምንድን ነው ከቼልሲ ይህንን ያህል ተጫዋች የምታስፈርመው ብላችሁ ለጠየቃችሁኝ ጥያቄ የመጀመሪያው መልስ የሚሆነው ምናልባት እነሱ በጣም ጥሩ ጥሩ ተጫዋቾች ስላሏቸው ይሆናል የሚል ነው። ምናልባት ደግሞ ቼልሲ ሁላችሁም እንደምታውቁት በእጁ ላይ በጣም ብዙ ተጫዋቾች አሉት። ወይ ብዙ ተጫዋቾች ስላላቸው ነው፣ ወይ በጣም ጥሩ ጥሩ የሚባሉ ተጫዋቾች ስላላቸው ነው። እኛ ትኩረት የምናደርገው ተጫዋቹ ላይ ነው። ተጫዋቹ ምን አቅም አለው የሚለውን ነው እንጂ ተጫዋቹን ከማን ነው ምንገዛው የሚለውን ከቼልሲ መግዛትን እኮ ደጋገምን ብለን ቼልሲ ቤት ያለን ጥሩ ተጫዋች ለመግዛት ከመመኘት፣ ለመግዛት ከመሞከር እና ከቻልን ደግሞ ከመግዛት ውጭ ልንሆን አንችልም አለ። ስለዚህ እኛ ስለ ክለቡ ማንነት ግድ የለንም፣ ስለ ተጫዋቹ። ተጫዋቹ አርሰናልን ቢቀላቀል ምን ያደርግልናል፣ ምን ይጠቅመናል፣ በምን መጠን ያጠናክረናል የሚለውን ነው የምናየው እንጂ ከማን ገዛን የሚለው አይደለም። ማንን ገዛን የሚለው ነገር ነው። የገዛነው ተጫዋችስ ምን ያህል በእኛ ቡድን ላይ የአቅም ለውጥ ያመጣል፣ ምን ያህል ይለውጠናል፣ እሱ ነው ዋናው መገምገሚያችን፣ እሱ ነው ዋናው ነጥባችን የሚል አስተያየትን ሰጥቷል። በኖኒ ማዱዌኬ ግን በጣም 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 እደነቃለሁ እደሰታለሁም የሚል አስተያየትን ሰጥቷል። አሁን ረፍት ስለሚገባው ረፍት ተሰጥቶታል። ሲመለስ ግን የበለጠ ጠንካራ ቡድን ያደርገናል የሚል አስተያየቱን ሰጥቷል። ረቡዕ አርሰናል ከኤሲ ሚላን ጋር የወዳጅነት ጨዋታውን የመጀመሪያውን ያደርጋል ተብሎ ይጠበቃል። ከዛ በኋላ ከኒውካስል እንዲሁም ደግሞ ከቶተንሃም ሆትስፐርስ ጋር የሚያደርጉት ጨዋታ የብዙዎችን ጉጉት የሳበ ነው። አርሰናልን በተመለከተ ሌላኛው የማድዌኬ ዝውውር እንደተጠናቀቀ ብዙም ሳይቆይ የሞስኩዌራ ዝውውር ይፋ ይደረጋል ተብሎ ነበረ የተጠበቀው በሁለት ምክንያት። አንድ፣ ልጁም የሕክምና ምርመራ አድርጓል። ለንደን ላይ ማድረግ የሚገባውን እያንዳንዱን ነገር አድርጓል። ስለዚህ አርሰናል የማድዌኬን announce ካደረገ በኋላ ብዙም ሳይቆይ የሞስኬራንም ያደርጋል የሚል ግምት ነበረ። በነገራችን ላይ የማድዌኬን ዝውውር መጠናቀቅ አርሰናል ይፋ ሲያደርግ የአርሰናል የሚዲያ team ሞስኩዌራን አነጋግሮት ነበረ እና ሲያነጋግረው የነበረው ቪዲዮ በስህተት ወጥቶ ነበረ። ስለዚህ ስራው ማለቁን ይሄም በእርግጠኝነት ያመለክታል። በስህተት የወጣው ቪዲዮ ቶሎ ተብሎ እንዲነሳ፣ የአርሰናልን ማሊያ ለብሶ ይናገራቸው የነበሩት ነገሮች፣ የሚዲያው team መልእክት እንዲያስተላልፍ ሲጠይቀው እሱ መልእክት ሲያስተላልፍ የነበረው ነገር ወጥቷል። ከወጣ በኋላ ቶሎ ስለተነሳ ሚዲያው በሙሉ ግን በቃ አየነው፣ የሞስኬራም ነገር አልቋል፣ የጊዜ ጉዳይ ብቻ ነው እንጂ ተባለ። ግን የሚገርመው ነገር አርሰናል እስካሁን ድረስ የልጁን ዝውውር መጠናቀቅ በተመለከተ ምንም ያለው ነገር የለም። ምንም ትንፍሽ ያለው ነገር የለም። እና ለምንድን ነው ሲባል አንድ ዝውውሩን ይፋ አለማድረጉ፣ ሁለት ይሄንን ልጅ ካስፈረመና ዝውውሩን ካጠናቀቀ ለምን ወደ ኤዥያ ይዞት አልሄደም? እና እዛ በኤዥያ ሲንጋፖር አካባቢ፣ ሆንግ ኮንግ አካባቢ በሚኖራቸው ቆይታ ከቡድኑ ጋር አብሮ እንዲዘጋጅ ለምን አልተደረገም? ላለቀ ዝውውር ምንድን ነው የያዛቸው ሲባል ሁለት መላምቶች መጡ። አንደኛው የሕክምና ምርመራውን ሲያደርግ የታየ ክፍተት አለ። ስለዚህ ለዚህ የታየ ክፍተት ሲባል አርሰናል ጥንቃቄ ማድረግ ከሆነ፣ የጤና ጉድለት ጋር ያለ ተጫዋች ከሆነ ዝውውሩን ከማጠናቀቅ በፊት፣ ገንዘብ ከመክፈል በፊት፣ ውል ከማስፈረም በፊት ይህንን ነገር ማጥራት ስለሚፈልግ ነው የሚል ነው። ይሄ ወዲያው ግን ተስተባበለ። No፣ የሕክምና ክፍተት የለበትም። ይልቁንም ለሌሎች ጉዳዮች ትኩረት ሰጥቷል አርሰናል። ከውል ጋር በተያያዘ ሌሎች ተያያዥ ነገሮችን ለማጠናቀቅ በጣም ከፍተኛ ትኩረት ስለሰጠ የሞስኩዌራን ዝውውር እስካሁን ድረስ ይፋም አላደረገውም። ይፋ ለማድረግ ብቻ ሳይሆን ልጁንም ወደ ኤዥያ ይዞት አልሄደም እንጂ የጤና እክል ወይም በሕክምና ምርመራ ወቅት ማለፍ ያልቻለው ነገር የለም ይላል። ስለዚህ ዊሊያም ሳሊባና ጋብርኤል ማጋሌሽ አሉለት። ለሚቀጥሉት 2 እና 3 የውድድር ዓመት በኋላ ግን የአርሰናል ዋና የመሃል ተከላካይነትን ስራ እንዲሰራ የሚታሰበው ይሄ ሞስኩዌራ የተባለው ለስፔን የ21 ዓመት በታች ቡድን የሚጫወተው ነው። እንግዲህ ሁላችሁም እንደምታስታውሱት የአርሰናልና የቫሌንሲያ ስምምነት ለተጫዋቹ ዝውውር አርሰናል 17 ሚሊዮን ፓውንድ እንዲከፍል ነው። ከተስማሙ ቆይተዋል። የሕክምና ምርመራ አድርገዋል። እንግዲህ አሁን እንደሚባለው የሕክምና ምርመራው ላይ ክፍተት ከተገኘ አልተገለጸም። ምናልባት ጊዜ ተወስዶ በድጋሚ የሚመረመርና ደህና መሆኑን ማረጋገጥ የሚፈልጉት ነገር ይኑር አይኑር እስካሁን ድረስ በይፋ የተነገረ ነገር የለም። የእነሱ ግን አብዛኞቹ ምክንያት የሚሉት ይህ ነው ተብሎ የተገለጸ ነገር የለም እንጂ አንዳንድ ጥቃቅን ነገሮች ስላሉ ነው አርሰናል ይህንን ያላደረገው ይላሉ። ጥቂት ነገር ስለ ማንቸስተር ዩናይትድ እንጨምርና እናብቃ። ፋብሪዚዮ ሮማኖ ማንቸስተር ዩናይትድ አንድን ቤልጅየማዊ ግብ ጠባቂ በጣም ብዙ የእግር ኳስ ባለሙያዎች phenomenon ያሉትን፣ ክስተት ነው ያሉትን የ23 ዓመት ግብ ጠባቂ ለማነጋገር በይፋ ክለቡን መረጃ ጠይቋል ይላል። ከ8 ደቂቃ በፊት የወጣ መረጃ ነው። ፋብሪዚዮ ሮማኖ እንደሚለው ማንቸስተር ዩናይትድ ግብ ጠባቂውን አንድሬ ኦናናን የመተካት ስራን አሁንም ድረስ መስራት ይፈልጋል። የአንድሬ ኦናና ምትክ እንዲሆን ኤሚሊያኖ ማርቲኔዝ፣ ዲዮጎ ኮስታ እንደዚሁም ደግሞ ሌሎች አማራጮችን ከቦታፎጎም ጭምር እየፈለገ እንደሆነ እናውቃለን። አሁን ደግሞ አንትወርፕ ከሚባል የቤልጅየም ክለብ 23 ዓመት ነው ልጁ ግብ ጠባቂው፣ ለረጅም ጊዜ ማንቸስተር ዩናይትድን በውጤታማነት ሊያገለግል ይችላል እያለ እሱም እያሞካሸ ነው የሚነግረው። አማድ ዲያሎ ደግሞ ማንቸስተር ዩናይትድ በ2025/26 በእጅጉ ተሻሽሎ ይቀርባል የሚል መልእክትን አስተላልፏል። እንደ አማድ ዲያሎ አገላለጽ ከሆነ ዩናይትድ አዲሱ የውድድር ዓመት ላይ ከ2024/25 ቁጭት በመነሳት ብዙ ጨዋታዎችን የሚያሸንፍ፣ በደረጃ ሰንጠረዡም እስከ አምስተኛ ደረጃን ይዞ ለማጠናቀቅ የሚሰራ ነው ብሎታል። እነዚህ ናቸው ለዚህ ሰዓት የያዝናቸው መረጃዎች። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ደግሞ አዳዲስ መረጃዎችን ይዘን ዳግም ልናገኛችሁ እንሞክራለን፣ እናገለግላችኋለንም። ይህንን ቻናል subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና እንድንበዛ አግዙን። ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.